ማንቸስተር ዩናይትድ የቅድመ ውድድር ዘመን ጨዋታውን በስቶክሆልም ስዊድን ሲጀምር ከሊድስ ዩናይትድ ጋር 0-0 በሆነ አቻ ውጤት አጠናቋል። ሩበን አሞሪም ከዎልቭስ በ62.5 ሚሊዮን ፓውንድ የተቀላቀለው ማቲያስ ኩኛን ጨምሮ ጠንካራውን ቡድን ለማሰለፍ ሞክረዋል። በሁለተኛው አጋማሽ ደግሞ ቡድኑን ሙሉ በሙሉ ሲቀይር አንዳቸውም ግብ ሊያስቆጥሩለት አልቻሉም። ማቲያስ ኩኛ ከወልቭስ ከተዘዋወረ በኋላ የመጀመሪያ ጨዋታውን ለማን ዩናይትድ አድርጓል። በክረምቱ የዝውውር መስኮት ያን ያህል ያልተሳተፈው ዩናይትድ አሁንም በተወሰኑ የሜዳ ክፍሎች ሲቸገር ተስተውሏል። ማርከስ ራሽፎርድ በቀሪ የውድድር ዘመን ባርሴሎናን ከማንቸስተር ዩናይትድ በውሰት ሊቀላቀል መሆኑ ተረጋግጧል። ሁለቱም ክለቦች በመርህ ደረጃ ሲስማሙ ባርሴሎና የራሽፎርድን ደሞዝ ሙሉ በሙሉ ማለትም በሳምንት 315,000 ፓውንድ የሚከፍል ሲሆን በሚቀጥለው ክረምትም ወደ 40 ሚሊዮን ፓውንድ በሚሆን ወጪ የመግዛት አማራጭ ይኖረዋል። በባለፈው የውድድር ዓመት መጀመሪያ ላይም ቢሆን ራሽፎርድ ባርሴሎናን የመቀላቀል ፍላጎቱ ግልጽ የነበረ ሲሆን ዩናይትድ ግን በምትኩ ለአስቶን ቪላ በውሰት እንደሰጠው ይታወሳል። ራሽፎርድ ከባርሴሎናው የአሁኑ ድንቅ ተጫዋች ላሚን ያማል ጋር መጫወት ይፈልግ እንደሆነ ሲጠየቅ አዎ፣ በእርግጠኝነት ሁሉም ሰው ከምርጥ ሰው ጋር መጫወት ይፈልጋል፣ ተስፋ አድርጋለሁ ሲልም መልሷል። ኒውካስል ዩናይትድ የቅድመ ውድድር ዘመኑን በሴልቲክ 4-0 በመሸነፍ ሲጀምር ትልቁ መነጋገሪያ ነጥብ በጨዋታው ያልነበረው የአጥቂው አሌክሳንደር ኢሳክ ጉዳይ ነበር። በተለይም በቅርቡ ሊቨርፑል ተጫዋቹ ላይ ፍላጎት ማሳየቱን ተከትሎ ነው ምናልባትም የተያዘ ምክንያት ይኖረዋል በሚል ትኩረት የሳበው። አሁን ላይ ሊቨርፑል ከአሌክሳንደር ኢሳክ በፊት የኒውካስል ዋነኛ ኢላማ የነበረውን ተጫዋች ከኤንትራክት ፍራንክፈርት ሁጎ ኤኪቲኬን ምናልባትም በቅርቡ ማስፈረም ይችላል። ቢሆንም ግን ኒውካስል ከፈቀደ ሪከርድ በሆነ ወጪ ኢሳክንም ለማስፈረም ፍላጎት አሳይተዋል።